የማይጠፋ ነገር አለ? Oh my God፣ ከባሌ ልታፋች ነው አንቺ ይሄን ጥያቄ ጠየቅሽኝ። የለም የለም። ሐቂቀት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዲሁም የፋጡማ ኢትዮጵያ ዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ይሄ ቪዲዮ በሁለት ቻናል ነው የሚለቀቀው፣ በፋጡማ ኢትዮጵያ እና በፋጡማ ጎጃሚዋ። ትንሽ መጀመሪያ ላይ እንደ ልምድ ሆኖብኝ ነው ፋጡማ ጎጃሚዋ ያልኩት እንጂ ፋጡማ ኢትዮጵያ ነበር ማስቀደም ፈልገው። እና ፋጡማ ኢትዮጵያ እስኪ እንደው ትንንሽ ከባባድ ጥያቄዎች ጠይቃኛለች። አንድ አምስት ጥያቄ ናቸው። እነሱን ለመመለስ ነው የመጣሁት። በመጀመሪያ ለዚህ ቻናልም ሆነ ለዛ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱን። ለ share የደረሳችሁ share አድርጉልን። Share ለምታደርጉልን ደግሞ ከልብ እናመሰግናለን። እስኪ ወደ መጀመሪያው ጥያቄ ልሂድ። የመጀመሪያው ጥያቄ በስደት ምን አስተማረሽ ብላኛለች። ስደት ምን አስተማረሽ? ስደት ጀግንነትን አስተምሮኛል። ስደት አጥቶ ማግኘትን ወይም አግኝቶ ማጣትን አስተምሮኛል። ስደት በቃ ጀግንነትን፣ ጥንክርናን አስተምሮኛል ማለት ነው። ሁለተኛ ጥያቄ አበባ፣ ሁለተኛ ጥያቄ ያለሀት ሆናክ ሁለተኛ ጥያቄ ልጅ እንዲገባ አልፈልግም፣ ምክንያቱም እንትን ይልብኛል። ወደ ሁለተኛ ጥያቄ ስንሄድ ደግሞ በትዳርሽ ምን ትርፍ ምን ጉዳት አለው? ምን ትርፍ ምን ጉዳት አለው ነው የሚሉት። ትዳር በነገራችን ላይ ጉዳት የለውም ትርፍ እንጂ ማለት ነው። እኔ እስካውቀው ድረስ ትርፍ ደግሞ ይህንን የመሰለ ልጅ አትርፍ ያለው ማለት ነው አብዱልአዚዝን። ጉዳት እኔ እስካሁን የትዳር ጉዳት አላጋጠመኝም ማለት ነው። ሶስተኛ ጥያቄ ሀበባ ሀታና ከተና ከላ ሀቴና ከነት ደሃን የለው ዲናክ ሀቶናክ ፈሻንጣ ሀት ፈሻንጣ። አሁን የጥያቄ መጠየቅ ሰው እኮ አልነበርኩም። ባባ ሀት ሰክረ ለከከያ ሰክረ የላ ሀት هناك عشان ሄዶ እንዲያመጣ ቆይ ረበሸኝ። ምን ላይ ነው ያቆምኩት? አይ ከትዳር በፊት በጣም የምትወጁ ከውስጥሽ የማይጠፋ ነገር አለ? Oh my God፣ ከባሌ ልታፋች ነው አንቺ ይሄን ጥያቄ ጠየቅሽኝ። የለም የለም፣ ሐቂቀትን የለም፣ እውነት የለም። እና የለም ለመሰለሽ፣ አንደኛ ነገር እኔ በልጅነቴ ነው ከሀገር የወጣሁኝ። ልጅ ሆኜ ነው የመጣሁኝ። የ15 ዓመት እንኳን ሳይሞላኝ ነው የመጣሁኝ። ከዛም በኋላ ልክ እንደመጣሁ ደግሞ ልክ 17 ዓመት ሲሆነኝ ባላገባው። ስለዚህ ከ17 ዓመት በፊት ምን አይነት ነው ፍቅረኛ ወይም የሆነ ጓደኛ የሚይዘው? ከዛ በፊት ልጅም ነበርኩ እና ልክ በደረስኩ ሰዓት አገባሁኝ። ስለዚህ ጓደኛም ሆነ ፍቅረኛ የለኝም። ይህን ይመስላል። አባባዬ ወሬኒ የኔ ፍቅር የኔ አበባ ማሌሽ ማሌሽ። አይ በመሀል በመሀል የተቋረጠ ልጅ ያለው ሰው ጥያቄ አትጠይቁ እናንተ አይመለስላችሁ በስርዓት እና የለም እላለሁኝ የምትወ ያ አላህ ወላሂ ስንት ያቋረጥኩት ልጅ እያቋረጠኝ የት ላይ ነው ያቆምኩት? ያ አላህ የለም። እሺ ከቤተሰቦችሽ በጣም የምትወጁ ብታጩ እጎዳለሁ የምትይው ጥያቄው ግን ማለት ነው እንደ ዘንድሮ ፖለቲካ ማለት ነው ዝብርቅርቅ ያለ ነው። እሱስ ባባ እንደ ዘንድሮ ፖለቲካ የተዘበራረቀ ነው። ከቤተሰቦችሽ ውስጥ ብታጩ እጎዳለሁ። ሁሎችንም ቤተሰቦችን ባጣቸው እጎዳለሁ። ነቀልኩ ዛሬ ነቀልኩ በቃ። ኧረ በፈጠረ ዝም በል። جيب كورة رجب كورة جيب كورة العب كورة لا العب كورة። ዛሬ ነቀልኩኝ። እኔ እኮ እንደዚህ ድርቅ ያልኩት እኮ ማለት ነው።
ስደረቅ ነው ሙሉ ስደረቅ 10 ደቂቃ ቪዲዮ መቅረጥ አልቻልኩም። ሲተኛ ልትሉኝ ትችላላችሁ። ሲተኛ ደግሞ ሴትዮ ያለች አብረን ነው የምንተኛ። እኔ እና እሷ ምንም ጊዜ የለኝም። እንደወጣችልኝ ነው እሷ የመወጣልኝ ጊዜ ተጠቅሜ ነው ስልክ አቆሜ የምቀርጠው። ልጅ አሳዳጊ YouTuber ባይሆን ይመረጣል። ዞሮ ሁሉን ቤተሰቦችን በተለይ ግን oh my God እናቴን አለ አባቴ አለ አባቴን አለ እህቴ ወንድሞች አለ፣ ግን እናትና አባቴ ይቀድማሉ። እና ከቤተሰቦችሽ የሚለው ቦነስ ይታለፍልኝ እሺ። እውነት ከቤት ከእናትና ከአባቴ ቢያንስ ምንም መርጠው የለኝም። ከቤተሰቦቼ እኔ ሁሎችንም ወዳቸዋለሁ። በይበልጥ እናትና አባቴን በይበልጥ ባጣቸው አባቴንም ባጣው እጎዳለሁ፣ እናቴንም ባጣት እጎዳለሁ። ከእነሱ መለየት አልችልም። ስለዚህ ቦነስ ይለፍልኝ፣ መልስ የለውም። ቅጣት ካለው ራሱ እቀጣለሁ ማለት ነው። እሺ፣ በህይወትሽ ውስጥ የሚያስደስትሽ ነገር ምንድን ነው? ልጄ ልጄ ነው የሚያስደስተኝ፣ አበባዬ፣ አይኔም ባይኔ ልጄ በጣም ያስደስተኛል። ቢረብሸኝም በጣም ያስደስተኛል። እሺ ልጄ፣ ከእናትሽ እና ከአባትሽ ምረጭ ብትባይ ማንን ትመርጫለሽ? Oh my God፣ ይሄ ግን ጥያቄ ነው ወላ كيف ምንድን ነው? ከእናቴና ከአባቴ አልመርጥም። ሁለታችሁንም እወዳችኋለሁ። አባቴንም እወደዋለሁ፣ እናቴንም እወዳችኋለሁ። ስለዚህ እንዴት ነው ልመርጥ የምችለው? እንዴት? አባቴ ለራሱ እናት የሆነ አባት ነው፣ እናቴም እናት ናት። ይሄ ሁለቱ ጥያቄ መምረጥ አልችልም። በቃ አባቴም እንደ እናት አብሮ ለፍቶ ነው ያሳደገኝ። እናቴም ልፍት ብላ ነው ያሳደገችኝ። እኔ ከሁለቶች አለይም። ስለዚህ ወይ ከእናትና አባቴ ለብቻ ሆኖ እናቴ ብቻ ብታሳድገኝ ኢብን እናቴ እላለሁ፣ ወይም አባቴ ብቻ ቤት አባቴ እላለሁ። ግን እኔ ሁለቱም ለፍተው ነው ያሳደጉኝ። ስለዚህ ሁላቸውም ፍቅር ሰጥተው ነው ያሳደጉኝ። ስለዚህ ከሁለቶቹ አለይ። የሁለቱ ጥያቄ በቦነስ ይታለፍልኝ፣ ቅጣትም ካለው እቀጣለሁ ማለት ነው። እና ሌላ ጥያቄ ካላችሁ ደግሞ እስኪ ተመልካቾች እስኪ ጥያቄ ጠይቁ። ተመልካቾች እንደዚህ ቀለል ቀለል ያለ ጥያቄ አውጡልኝ። እናንተ በእኔ አጨክኑብኝም። እሷ ግን ከቤተሰቦቼ ከባሌ ልታፋታኝ ነው የመጣችው መሰለኝ። ፍቅረኛ አለሽ ወይ? ማለት ትወጃለሽ ከእናትና ከአባትሽ? ታይ እንጂ እንደናፈቁኝ ደግሞ ሰዳ አኩርፈው ይጠብቁኝ እንዴ። ሲቀጥል እኔ ያን ልዩነት የለኝም፣ ልዩነት የለም በእናትና በአባቴ። በቃ ይህን ይመስላል። ተመለሳላችሁ ይመስለኛል። ሌላ ጥያቄ ካላችሁ ጠይቁን። ያው ልጅ እየረበሸኝ ነው፣ ለምን ልጅሽን አስተኝተሽ አትቀርጭም ምናምን ልትሉ ትችላላችሁ። የምንተኛው ሴትዬ ጋር ስለሆነ ቦታ የለኝም ካሜራ ቁሜ የምቀርጥበት። ኩሽና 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 በቃ ብዙ ጊዜ ኩሽና ላይ ሰራሁኝ ሰለቸኝ። ኩሽና ራሱ ስልክ አቁሜ ለመቅረጥ ሽንት ቤት ስገባ ላይ ሻወር ስወስድ ነው እንጂ እኔና እሷ ፍጹም አንለያይም። አንዳንዴ እመኛለሁ ምን አለ የእሷን ያክል በቃ ተቂት ተቂት ስለምትከተለኝ oh my God ምን አለ ያንቺን ያክል ባሌ ቢወደኝ እያልኩ ብዙ ጊዜ እመኛለሁ። ሴትዮቱ ማለት ነው። በጣም ነው የምትከተለኝ፣ አብረን ነው ከዛ ልጅ የሚከተለኛል፣ እሷም ትከተለኛለች። በጣም ነው በዚህ ድርቅ አደረጉኝ። አጥንቴ ወጣ። ምስኪን ሳሳዝን እኮ። እና እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስካሁን አብራችሁ ስላዳመጣችሁን ከልብ እናመሰግናለን። እንወዳችኋለን። አበረታቱን። በሌላ ቪዲዮ እስክንገናኝ መልካም ጊዜ።